የሚሻለውን የሚናገር ደም መጥቷል። በአዲስ ኪዳን የሚሻለውን የሚናገር የአዲስ ኪዳን ደም ምን ማለት ነው? በብሉይ ኪዳን ደም ይፈስ ነበር። ስለ ደም ምንድን ነው የብሉይ ኪዳን ደም? የኮርማ ፍየል ደም። ሌላ ደም ደግሞ ላሳያችሁ። በብሉይ ኪዳን የሙሴ ከመምጣቱ በፊት የአቤል ደም፣ አቤል የሚባለው የመጀመሪያው ሟች ቃየን ወሰደና አቤልን ገደለው። ሲገድለው የአቤል ደም ጮኸ፣ ወደ እግዚአብሔር ምልጃ ነው፣ ክስ አቀረበ። ክስ ባጭሩ ምን እንደሚሆን ገምታለሁ። ከራእይ መጽሐፍ ላይ ሐሳቡን ማግኘት እንችላለን። ሰዎች የእምነት አባቶች የእምነት ሰዎች ሲሞቱ ደማቸው ምን ብሎ እንደሚጮህ ማወቅ እንችላለን። እግዚአብሔር ሆይ እስከ መቼ ነው ማትበቀለው? ራእይ መጽሐፍ ላይ በመሠዊያው ፊት እግዚአብሔርን ደማችንን እስከ መቼ ነው ማትበቀል? ደማችንን እስከ መቼ ነው ማትበቀል? ደማችንን እስከ መቼ ነው ማትበቀል? ደማችንን እስከ መቼ ነው እንዳለ የሚጮኸው ደማቸው ስለምንድን ነው? ስለ በቀል። አትበቀልም ወይ? አቤልን ገደለው ወንድሙ ቃየን። ደም ያወራል፣ ደም ድምፅ አለው፣ ደም ይከሳል። እና ደሙ የአቤል ደም ወንድሙን ይከሳል። የሚከስ ድምፅ ከዛ ደም ውስጥ ይወጣል። የመከራው ዘመንም አማኞች በሰይፍ ስለት ሲያልቁ፣ በብዙ ነገር ሲገደሉ፣ መሰዊያው ስር ተኮልኩለው ነፍሳቸው ሁሉም ይጮኻሉ። ደማችንን አትበቀልም ወይ? ቅዱስ እግዚአብሔር ደማችንን አትበቀልም ወይ? አትበቀልም ወይ? ኢየሱስ እዚህ ምድር ላይ ሲመጣ የእምነት አባቶች በሰይፍ ስለት የተሰዉ መስዋዕት የሆኑ ሰማዕት አማኞች የብሉይ ኪዳን የእምነት ሰዎች ደማቸው ከሳሽ እንደሆነ ነገረን። እዚህ ምድር ላይ መጥቶ እንዲህ አለ፣ ይህ ትውልድ ከአቤል ደም አንስቶ በመሠዊያው አጠገብ እስከ ገደላችሁት እስከ በራክዩ ልጅ እስከ ዘካርያስ ደም ድረስ ወደ እግዚአብሔር ይጮኻል ደሙ። ይሄ ትውልድ ያ ሁሉ ደም እየጮኸበት ነው፣ ይጠየቃል ብሎ ጌታ የእምነት አባቶች የሰማዕታት ሁሉ ደም እንደሚከስ በሰማይ ኢየሱስ እዛ ስለነበር የሰማውን መጥቶ ነገረን። ከአቤል ደም ጀምሮ እስከ በራክዩ ልጅ እስከ ዘካርያስ ደም መሠዊያው አጠገብ እስከ ገደላችሁ ሰው ድረስ ደሙ ይጮኻል፣ ዕዳ አለባችሁ አለ። እና የእምነት አባቶቻችን ደማቸው አትበቀልም ወይ ቅዱስ እግዚአብሔር ብሎ ይጮኻል። የብሉይ ኪዳን እምነት ከአቤል ደም አንስቶ እስከ ዘካርያስ ደም ድረስ ያለው የተሰዉ የነ ኢሳይያስ ደም፣ ኢሳይያስ ተሰንጥቆ እንደተገደለ ታሪክ ይነግረናል። ሌሎችም የእምነት አባቶች በሙሉ ቆዳ ለብሰው የዞሩ በመጋዝ ተሰነጠቁ ይላል ዕብራውያን መጽሐፍ ላይ። እነዚህ ሁሉ ሰዎች ደማቸው በመከራው ዘመን የሚመጡትም እንደዚሁ ቤተ ክርስቲያን ስትመሰረት በቄሳር ዘመን ያለቁ ቅዱሳን ሁሉ እዚህ ምድር ላይ ይቅር በላቸው ያሉ በመሠዊያው ስር ሆኖ ደማችንን እስከ መቼ አትበቀልም? እግዚአብሔር ደማችንን እስከ መቼ ያ ሁሉን ነፍሳት ወይም ሰዎች ይጮኻሉ። የሁሉም ደም ምንድን ነው የሚጠይቀው? በቀል። አትበቀላቸውም ወይ? አታጠፋቸውም ወይ? Okay፣ መጽሐፍ ምን ይላል? በለኛ ግን በአዲስ ኪዳን ግን የሚሻለውን የሚናገር ደም ወደ እሱ ነው እናንተ የደረሳችሁት። በእናንተ ምክንያት ስለ እናንተ የፈሰሰው ደም እንደዛ አይነት ድምፅ አያወጣም። ሞቻለሁ ደሜ ፈሷልና ተበቀላቸው አይልም። ደሙ የሚያወራው የሚሻል ነገር ነው። ምን? ማራቸው፣ አትንካቸው፣ የሚሰሩትን አያውቁምና ይቅር በላቸው። ደሜ ስለ እነሱ ፈሷልና እኔ ለእነሱ ዋስ ነኝ፣ ተቀበላቸው። ወደ አንተ ይዞራል። አትፍሩ፣ ግቡ። Peace ነው መጽሐፍ ነው የሚለው። በእኛ ኪዳን ውስጥ ምን መጥቷል? የሚሻለውን የሚናገር ደም እንደዚህ ይለናል። እስራኤሎች ይኸውላችሁ ምን ሆነ መሰላችሁ? እስራኤሎች ምናልባት ብዙዎቻችሁ ከሙሴ በነበረው ጉዞ ውስጥ ብትኖሩ ደስ የሚላችሁ ደመናው እንዲህ እንደ እሳት አምድ ሆኖ ሲቆም ወይኔ እያላችሁ 40 ዓመት ለማየት የምትፈልጉ፣ እሱ ደመና እኮ ውስጥ ገብቷል። እሱ የእሳት አምድ እኮ ውስጥ አለ። የክብር ተስፋ ያለው ኢየሱስ ውስጥ አለ። ከአብ የወጣ መንፈስ ውስጥ አለ። ምን ያደርግልሃል ያኛው?
ያኛው ሲሄድ ትሄዳለህ፣ ይሄኛው ውስጥ ሆኖ ይመራሃል። 24 ሰዓት ካንተ አይለይም። መጥፎ ሐሳብ እያሰብክ ሁሉ እሱ ውስጥ አለ። ይሰማል ያልኩት? ጭንቅላትህ ክፉ እያሰበ እሱ አንተ ጋር ነው፣ ውስጥ ነው ያለው። ከዛም ትላል በኢየሱስ ስም። ምን ጨዋ መሆን ነው አይደለም፣ እሱ ውስጥ ስላለ፣ እሱ ውስጥ ስላለ፣ ሄደ የተመለስከው ውስጥ ስላለ፣ ባክነ የተመለስከው ማን ነክተህ የተመለስከው ደመናው ውስጥ ስላለ። አሁን እስራኤሎች በዛ ደመና እየተመሩ፣ ከዛ ሙሴ ሁሌ መልእክት የሚያመጣው እሱ ነው፣ የሚናገረው እሱ ነው፣ የሚያወራው እሱ ነው። እና ማት ሰዎች በምቀኝነት ተነሱበት። ምንድነው ሁሌ እሱ ነው እንደሚያገለግለው አሉ። ሁሌ እሱ ነው እንደሚያወራው። እኛስ እኩል አይደለን? እስራኤል አይደለን? ሌዋውያን አይደለን? እና አንድ 300 ምናምን የሚሆኑ ሰዎች ተነሱ። Okay የሚሆኑትን ሆኑ። ቀጥሎ ሌላ ቡድን ደግሞ ተነሳ። ተነሱና ምን እንደሆኑ ታውቃላችሁ? ምንድን ነው የምትፈልጉት ተባለ። አይ ሙሴ ሁልጊዜ እግዚአብሔርን አየሁት እግዚአብሔር ተናገረኝ ይላል እና እኛም ፊት ለፊት ልናይ እንፈልጋለን አሉ። ከዛስ በቃ እሱም ያይሃል እኛም አይተናል እኩል ነን የምንሆን። እንደዚህ ነው የምትፈልጉት አለ ሙሴ። አዎ ችግር የለውም እግዚአብሔርን እነግረዋለሁ። እግዚአብሔር ሆይ ሙሴም አይቷል እኛም ልናይ እንፈልጋለን። ሙሴ አውርቷል እኛም ልናወራው እንፈልጋለን ነው። አዎ ችግር የለም። አልደግሞም፣ በአጭሩ ነው ታሪኩን ከእንትን ካልኩት ብዙ ነው የሚሳብብኝ። ስለዚህ በአጭሩ ምን ሆነ? እንደሱ ከሆነ እኔን ለመገናኘት ችግር የለውም 3 ቀን ይቀደሷል። በሃይማኖት ቋንቋ ማለት ነው። ከዛ በኋላ ሁሉም በጀረኪና በማንቆርቆሪያ ውሃ ይዞ እየሄደ በቃ ሻወር ምን ሊሆን ሊቀደስ ማለት ታጠቡል። በቃ ወንዝ ወርዶ ተለቃል። እስራኤላዊ ሁሉ ወንዙ ሞልቶ መንቦጫረቅ ጀመረ። ንጹህ ሆኖ በቃ በጤና አዳም ባሪቲ ታሽቶ ምን ሆኖ ንጹህ ሆኖ ከ3 ቀን በኋላ ማንን ሊያዩ ነው? ከዛሬ ጀምሮ ሙሴ አያነጅብብንም አሉ። ሁሌ እሱ አይናገርንም፣ እግዚአብሔርም ፊት ለፊት ነው የምናየው። ከዛስ ሚስቱ ማታ ልትጠጋ ስትል ወደዛ ዞረሽ ተኚ። ከሚስቶቻቸው ሁሉ ተከለከሉ። ወደዛ ዞረሽ ለምን? የእስራኤል አምላክ ከ3 ቀን በኋላ አወራሃለሁ ብሎኛል። ወደዛ ዞረሽ ተኚ። መደብ ለዩ ማለት ነው። እሷም ታጥባ ታጥና ከ3 ቀን በኋላ እግዚአብሔርን ልትገናኝ ማለት ሁሉም በቃ የዛን ሰሞን አንድም እስራኤላዊ ብትረግመው አይረግምህም። እንዲህ ብትለው እግዚአብሔር ይባርክ ጨዋ ነው የሚሆነው። አንዳንድ ሰው ሲቀደስ አይታል። እኛ መሃል ክርስቶስ ከቀደሰው በኋላ ካልተቀደስኩ ብሎ ሲያጨናንቀን ደርሶ በቃ ከዛሬ ጀምሮ አልስቅም ይላል። ሰላም ነህ ሲሉት እግዚአብሔር ይመስገን። ምን እየሆነ ነው? እየተቀደሰ ነው። Brother መቀደሱ ነው በሱ ቤት። የት የሚቀደስ ሰው አይስቅም የሚል ጥቅስ ግን የለም። ያካብድብሃል ብዙ ጊዜ እንዳወራው ለዚያ ይሆናል። ከዛ 3 ቀን ታጠቡት፣ ታጠኑ፣ ምን አሉ ልንቅር ምንም አይቀር ሁሉን ሆኑ። ከ3 ቀን በኋላ ነግራቸዋለሁ። ተራራ ስር ተኮለኮሉ። ተራራው ላይ ነው የሚገለጠው። ታች ጋር ግርጌውን የተራራው እንዳትነኩ አጥር ነገር ታጠረ፣ ተከለለ። ጥጃም ሰውም ምንም ምንም እዛ ጋር እንዳይደርስ፣ ከዛ ካለፈ ትሞታለህ ተባለ። ቆሙ፣ ተሰለፉ። እግዚአብሔር የዛን ቀን መጣ አልመጣም? በደንብ ካነበብክ አልመጣም። ገና ይሄ አይተሃል ኪሎ እዛ በዛ የሆነ ስላሴ ማር ነበርና በሰላም ሻይ ልንጠጣ 12 ሰዓት ላይ ወይም እንደዚህ እየሄድን ድንገት ይሄ ወታደሮቹ ማለት ነው ግባ ወደ ውስጥ ኳ ኳ እየሮጥን ወደ ውስጥ አለ ማናቀው ሰፈር የሚያስፈራ፣ ያን ጊዜ በጣም ያስፈራል። በጣም አስፈሪ እንትኖች ያሉበት harlots ምናምን ያሉበት ወደዛ ሩጫ ተማሪ መንገዱ ባንዴ ጭር ይላል። ከዛ ሞተር ሳይክሎች ለካ prime minister ኡ ከእንጦጦ እየመጣ መለስ ማለት ሞተር ሳይክሎች ዥው፣ ቀጥሎ ሌላ ሞተር ሳይክል፣ ከዛ ማርቸዲሶቹ ብላል በሉ ውጡ እንባላል። ውይ ለዚህ ነው እንዴ ወዲያው አስፋልቱ ሰው ይሞላል። አየ prime minister ኡ ከመምጣቱ በፊት ሞተር ሳይክል ምናምን ያልፋል። እግዚአብሔር ያን ቀን አልመጣም። እስራኤል ቁጭ ብሎ ሃሌሉያ። ያን ቀን ደግሞ በጠዋት ነው የመጡት ብያቸዋል። ብዙዎቹ የታጠቡት በጠዋት ነው። 3 ቀን ነው የተቀደሱት። አሜን። እንደዚህ ሆኖ የሚመጣ ጴንጤ አለ። 3 ቀን ቤቱ የጸለየ ቀን እኛ እርኩስ ነን። 3 የመሸገ ቀን እኛ አንጸልይም። በሱ ጸሎት ነው እዚህ የደረስነው። አይ ሰው፣ አይ ሰው ራሱን በክርስቶስ ካላየ ግብዝ ነው የሚሆነው። ከዛ ጠዋት መጡ፣ ተኮለኮሉ። ተራራው ግርጌ ግማሹ እንግዲህ ሌሊት 6 ሰዓት የመጣ አለ። አንዳንዱ 8 ሰዓት ሌሊት እንቅልፍ ጥሎት የመጣ አለ። ሲያይ ፊት ለፊት ቦታ ተወስዶበታል። እየተናደደ በምን ቀን ነው እንቅልፍ የጣለኝ? 3 ቀን ተቀድሼ አሳልፈኝ እንትና እንደ አላሳልፍም እየተባለ እንደ እኔ ሌሊት 3 ቀን እኮ ነው የተቀደስኩት። እግዚአብሔርን እንደዚህ ነው ፊት ለፊት ነው ማየው እያለ ያለ ያ 2.5 ሚሊዮን ገደማ 600 ሺህ አባወራ፣ ሴቶቹ እንግዲህ ተው ልጆቻቸው ወሊድ መከላከያ የለም፣ አገር ነው የሚሞላው። ገብተዋል። ያ ሁሉ ህዝብ ተራራ ከቦ ከማን ጋር ሊያወራ? እግዚአብሔር ጋር። መጨረሻ የመጣው ምን ብያቸዋለሁ? እድሉን እያማረረ እኔ በእናትህ ምን ሆኜ ነው? ጠላት እኮ ነው እንቅልፍ የጣለብኝ ይላል። አንዳንዱ በስመ አብ ወመንፈስ ቅዱስ ጠላ በቃ ሰይጣን ነው ብርድ ልብሱን ላይ ላይ ነጥፎ ኋላ ፊት ለፊት ያለው እንግዲህ በቃ አሁን ይመጣል። ሙሴ ሙሴ ነው መሆኑ። እግዚአብሔር መጣ አልመጣም? የመምጣቱ ምን ጀመረ? ምልክት። እንግዲህ አስብ፣ እንደኛ ሀገር ተራራ ጫካ የለም። ዥው ያለ ምድረ በዳ በረሃ ላይ ናቸው። የመሬቱና የሰማዩ መጋጠሚያ እዛ ጋር ይታያል፣ በዛም ይታያል። ከዛ ነው እንግዲህ የጀመረው ጥቁር ነገር አይደል? ጥቁር ደመና የሚዳሰስ ይለዋል። የሚገርም እንደ ብርድ ልብስ ወፍራም እንደሱ አይነት ደመና የለም። እየተገለባበጠ ነው ዙሪያውን የመጣው በዛ በዚህ በዚህ በዚህ። እግዚአብሔር አልመጣም ገና ሞተሩ ሊያልፍ ሞተር ሳይክሉ ሊያልፍ ልክ ሲገላበጥ እያዩት ይፈላል። እየፈላ ነው የመጣው። ከዳር ከዳር እየፈላ እየፈላ ወደ ተራራው አናት እየተጠጋ መጣ። ቡፍ ቡፍ ልብ ድር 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 ድር። አልመጣም እግዚአብሔር። የሰው ልብ ባፉ ሊወጣ እንዲህ የቆመው 45 ነው የሚቆመው። Look፣ 45 ነው የምትቆመው። ከዛስ ተራራው ላይ እየፈላ እያለ ከውስጡ የመብረቅ መብረቅ ብልጭ እያለ የተወረወረ የተራራውን አናት፣ ተራራው ደግሞ እንደ አባጅፋር አፈር አይደለም፣ ቋጥኝ ድንጋይ ነው። ድንጋዩን እየተወረወረ ይመታው ጀመር። ድንጋዩ መጨስ ጀመረ፣ መቅላት ጀመረ፣ መጋል መንደድ ጀመረ። ጣጣጣጣጣጣ መሰነጣጠቅ። አንድ መብረቅ ሲጮህ ምንድን የምትሉ እንዴት እንደሚያስደነግጥ እንኳን አጠገቡ ቆመ። አንድ መብረቅ አንዳንዴ እኮ ማርያም ያልወጣችለት ሁሉ ያኔ እንይዘዋለን። ዋ ሲል በእመቤቴ በኢየሱስ ስም መብረቅ በጣም ነው፣ በጣም ከባድ ነው። አንድ መብረቅ መስሏል። ጓ ጓ ቶታታታታ ድንጋዩ አናቱ ተራራው መቅለጥ ጀመረ፣ መንደድ ጀመረ። ድንጋይ ሲነድ መቆም የለብን። በዚህ መሃል ደግሞ ምን ተሰማ ይላል መጽሐፍ? የመለከት ድምፅ። ማን እንደሚነፋ አይታወቅም። መዓት መለከቶች ከዛ ደመና ውስጥ መብረቅ እየተወረወረ ብቻ እነ ገብርኤል ይሁኑ እልፍ አእላፋት ሌሎች መላእክት መንደድ ሲጀምር መንቀጥቀጥ ሲጀምር ከኋላ ያለው ምን አረጋልን? እግዚአብሔርን እያመሰገነ። ቅድም ሴጣን ነበር በእንቅልፍ የጣለዋን እግዚአብሔር ሆይ ብዙ ጊዜ አውርቼዋለሁ እና ማምለጥ ነው የሚበጀው፣ ለጫማው በኋላ ይታሰብበታል። ቃል ፊት ለፊት የቆመው ይሄ ዛሬ ፊት ለፊት ነው ያለ። በምን ቀን ነው እግሬን በሰበረው? አይ እግዚአብሔር ፊት እንዲህ ብላ ትቆም። እንዲህ የሚያደርግ ድፍረት ክርስቶስ ብቻ ነው። አንተ እንዲህ ካልክ ኦ አንተ እንዲህ ካልክ በኋላ መመለሻው ነው የሚያጥር። መመለሻው እኔ ማለት አገልግሎቴ ፕሬ ምና ሳምንት ገብቼ እናንተ ምና በኋላ መመለሻው ነው የሚያጥር። በኋላ መመለሻው ነው የሚያጥር። ከዛ ህዝቡ ምን ሆኑ? ተረጋገጠ። ህዝብ በህዝብ ላይ፣ ህዝብ በህዝብ ላይ፣ ህዝብ በህዝብ ላይ 2 ሚሊዮን ሰው እንዴት ነው ገፍተህ የምታልፈው?
ህዝብ ህዝብ ላይ ህዝብ በአራቱም አቅጣጫ ብትና አልመጣም እኮ እግዚአብሔር አልመጣም እኮ፣ ሳይመጣ ቀረ። ገና ሞተሩ ሲያልፍ ህዝቡ ተበተነ። ጩኸት በረከት። ከዛ ህዝቡ ሁሉ ሙሴን አሉ፣ የታል ሙሴ? ሙሴ የታል? ትልልቆቹ ሽማግሌዎች እሱ አጠገብ የታል ሙሴ? እግዚአብሔርን አትናገረን በለው፣ አትናገረን በለው፣ አንተ ተናገረን ከዛሬ ጀምሮ አንተ። ሙሴ ምን አለ? አይ የዛሬው ስለእኔም የተለየ ነው። ምን አለ? እኔ ራሴ እፈራለሁ እንቀጠቀጥም አለሁ አለ። ያዛን ቀኑ እንዲሆኑ አያውቅም። ሙሴ ድሮም ድምፅ ነበር የሚሰማው። እግዚአብሔር ሙሴን በድምፅ ፊት ለፊት እናገረዋለሁ። Somebody እዚህ ጋር የሚያወራ ድምፅ በስነ ስርዓት ይሰማል ሙሴ። አንድ ጊዜ ሙሴ እግዚአብሔር ክብርን አሳይ ሲል አትችልም አለው። ካየኸኝ ትሞታለህ አለው። ስለዚህ የተሰነጠቀ ድንጋይ መሃል ግባ አለው ኢየሱስ ውስጥ። ከዛ ሳልፍ ታየኛለህ አለው። አሜን። አሁን amazing ጥሩ ነው። እስራኤል ይሄ ይመስላል ታሪኩ። እኛስ oh my God የሚሻል ነገር ጋር እነሱ በጣም አስፈሪ ነገር ጋር ጠጋሉ። እኛ ጠጋ አይደለም፣ ጠጋ አይደለም የሚሻልና እነሱ ዋዜማው ነው ያስሮጣቸው። እኛ ዋናው አምላክ ጋር እንደርሳለን። አቤት ደርሰናል። እስራኤል ሮጦ ጠፋ፣ እኛ ደረስን። እስራኤል ድራሹ ጠፋ፣ እኛ ምን ሆንን? ደረስን። እናንብና እንዝጋው በንባብ ቁጥር 18። እኛ የት ጋር ነው የደረስነው? ሊዳሰስ ወደሚችል ያኔ የነበረው ያ ጥቁሩ ደመና፣ ሊዳሰስ ወደሚችል ወደሚቃጠልም እሳት፣ ወደ ጭጋግም፣ ወደ ጨለማም፣ ወደ አውሎ ንፋስም፣ ወደ መለከት ድምፅም፣ ወደ ቃሎች ነገርም አልደረሳችሁምና። ባጭሩን ታውቃ ምን በወጣችሁ እናንተ ክርስቲያን ናችሁ በክርስቶስ። እናንተ እዛ ጋር አልደረሳችሁ ምን በወጣችሁ ታዲያ? ይሄ ሁሉ የሰፈር ግራ የገባው ጴንጤ የት ነው የደረሰው? ቀጥለው ያንም ነገር የሰሙት ማለት እስራኤል ሌላ ቃል እንዳይጨመርባቸው ለመኑ አይደል? እንዳይሞ እግዚአብሔር አይናገረን በቃሉ። እሺ ቀጥሉ። እንስሳ እንኳ ተራራውን ቢነካ ተወግሮ ይሙት የምትለውን ትእዛዝ ሊታገሱ አልቻሉምና ሙሴም እጅግ እፈራለሁ እንቀጠቀጥማለሁ እስኪል ድረስ የሚታየው እጅግ የሚያስፈራ ነበር። ግኖች መፍራት አለብን። አሜን። መንቀጥቀጥ አለብን። የሚያስፈራ ነበር። እሺ ቀጥላ። ታዲያ የት ነው የደረስነው እኛ? ወደ ሲና ተራራ፣ ወደ ነደደው ተራራ ከተራራውን ጀምር። ነገር ግን ወደ ጽዮን ተራራና ቅድስት ቤተ ክርስቲያን ነች። በሚቀጥለው ደግሞ ቅድስት ቤተ ክርስቲያን በሙሉ ክብሯ ራእይ ላይ ተጽፋለች። ወደ ሕያው እግዚአብሔር ከተማ ምን ብላችኋል? ትደርሳላችሁ። ተበትናችኋል፣ ሮጣችኋል ነው ደርሳችኋል። እስቲ ለመድረስ ምንድን ነው ያደረጋችሁት? 3 ቀን ታጠብክ፣ ሚስትን ዞር በይ አልክ፣ ምንድን ነው ያደረግከው? ጌታ ይባርክ አልክ። ምን አድርገህ ነው? እነሱ ተዘጋጅተው አልደረሱም፣ ሮጡ። አንተ ደርሰሃል ተባልክ። ያው ዝም ጌታን አመንክ መጣ። ምን ሲባል ደርሰሃል፣ ደርሰሃል ተባልክ። ለዚህ እኮ ነው ማመን የሚከብደን። እኔ ግን እኔ እንጃ የደረስኩ አይመስለኝም የምንለው ዝም ብለን ስለደረስን ህልም ህልም የመሰለ ደርሳችኋል። ወደ ሰማይቱም ኢየሩሳሌም የምትነጠቀው ቤተክርስቲያን በደስታ ወደ ተሰበሰቡት ወደ አላፋት መላእክት በሰማያትም ወደ ተጻፉ ወደ በኩራት ማህበር የሁሉም ዳኛ ወደሚሆን ወደ እግዚአብሔር ፍጹማን ወደ ሆኑት ወደ ጻድቃን መንፈሶች የአዲስ ኪዳን መካከለኛ ወደሚሆን ወደ ሙሴ ሰይ ኧረ ሙሴ ወደ ማን? ወደ ኢየሱስ ከአቤልም ደም ይልቅ የሚሻለውን ወደሚናገር። የእነሱ ደም ቅድም ነው የሚያወራው፣ ነግራቸዋለሁ። አትበቀልም አትበቀልም ወይ የሚሻለውን ወደሚናገር ወደ መርጨት ደም ደርሳቸዋል። Better and nobler and more gracious message ያለው gracious message than the blood of Abel የአቤል ደም which cried out for vengeance፣ በቀል፣ እሱ በቀል ነው የጮኸው። የኢየሱስ ደም ግን የሚሻለውን አወራ። ምን? አባት ሆይ፣ ደሜን ያፈሰስኩት ለእሷ ነው፣ ለእሱ ነው። አምነዋል በደሜ እና ዋስ ሆኛለሁ። ቁጣቸውን በሙሉ ጨርሼዋለሁ፣ ተቀብየዋለሁ። She's free፣ እሱ free ነው፣ ነፃ ሰው ነው። አንተ እኮ እዛ እኔ እኮ ኃጢአተኛ። አዎ፣ በደሜ ታምን የለ? አዎ ጌታ፣ እኔ ድካም አለብኝ እንጂ እኮ በደም አምናለሁ እኮ። You are free። የአባቴ ቁጣ እኔ ላይ አልቋል። ለአንተ የተረፈ ቁጣ የለም። ለአንተ የተረፈ በቀል የለም። ቁጣውና የበቀሉን ትኩሳት ሁሉ መስቀል ላይ ወስጄልሃለሁ። You are free። ሂዱ፣ ሰላም ናችሁ። በቃ።